ተቀምጠው የሰቀሉት። የኢራቅ ኩርዶች እንዲህ ይተርካሉ። አንዲት የልዑል ልጅ ነበረች። አንድ የምታፈቅረው ልጅም ነበረ። ታዲያ ከአንድ የቤተ መንግስቱ ጠባቂ ጋር ትመካከርና ይህንን ፍቅረኛዋን ክፍሏ ድረስ ታስገባው ነበር። የቤተ መንግስቱ ጥበቃ የተወሰነ ገንዘብና ልብስ ትሰጠው ስለነበር በደስታ ምስጢሩን ይደብቅ ነበር። አንድ ቀን ግን ያልታሰበ ነገር ተከሰተ። ልዕልቲቱና ፍቅረኛዋ apple ቆርጠው እየተጫወቱ ይበሉ ነበር። ሁለቱም አፋቸውን ከፍተው የአፕሉን ፍሬ ቁራጭ አንዳቸው ወደ ሌላቸው አፍ ወርውሮ የማስገባት ጨዋታ ነበር የሚጫወቱት። እየተሳሳቁ የአፕል ቁራጭ ወደ አፎቻቸው ሲወረውሩ ልዕልቲቱ የወረወረችው የአፕል ቁራጭ ድንገት የፍቅረኛዋ ጉሮሮ ውስጥ ተቀረቀረ። ውሃ ብትሰጠው ማጅራቱን ብትመታው ሊወርድለት አልቻለም። ኡኡ ብላ እንዳትጮህ ልጁ ማን ነው? እንዴትስ መጣ? ለሚለው ጥያቄ የምትሰጠው መልስ የላትም። በዚህ መካከል ልጁ ትንፋሽ አጥሮት ሞተ። የልጁ የመውጫ ሰዓት ሲደርስ የጥበቃ ሰራተኛው መጣ። እንደ ቀድሞው ግን ልጁን ደብቆ ሊያስወጣው አይችልም። አሁን ያለው ሬሳው ነው። እባክህን የምትችለውን ሁሉ አድርገህ ይህንን ሬሳ አውጣልኝ፣ የምትፈልገውን ነገር ሁሉ አደርግልሃለሁ አለችው። የጥበቃ ሰራተኛው ምንም ችግር የለም፣ የምፈልገው ግን ገንዘብ ወይም ልብስ አይደለም አላት። እርሷም ምንም ችግር የለም ብቻ በቶሎ አውጣልኝ ብላ ለመነችው። የጥበቃ ሰራተኛው ሬሳውን ቆሻሻ አስመስሎ ደብቆ አወጣው። እርሷም እፎይ አለች። የጥበቃ ሰራተኛው ተመልሶ መጣና ቃል በገባችው መሰረት የሚፈልገውን ነገር እንድታደርግለት ጠየቃት። ምን ትፈልጋለህ? አለች ልዕልቲቱ። ከአንቺ ጋር መተኛት ነው የምፈልገው አላት። ፀሐይ እንደበዛበት ቅጠል ክው አለች፣ ተናደደች። ምን ደፋር ነህ ከልዕልት ጋር ለመተኛት የምታስብ? አሁን ከዚህ ጥፋ አለችው። እሺ ብሎ ወጣና የፍቅረኛዋን አስከሬን ይዞላት መጣ። ይህን የምታደርገው ግራ ገባት። ያላት አማራጭ የሰውየውን ፈቃድ ማሟላት ብቻ ሆነ። ተሸነፈች። በአንድ ቀንም ሶስት ነገሮችን አጣች። ፍቅረኛዋን፣ ክብሯንና የወደፊት ተስፋዋን። ፍቅረኛዋን በሞት፣ ክብሯንም በአገልጋዩ እግር ስር በመውደቅ፣ የወደፊት ተስፋዋንም ድንግልናዋን በማጣት። በዚህ ብቻ አላበቃችም። ያ የጥበቃ ሰራተኛ እየመጣ አጋልጥሻለሁ ይላታል። ያን ቀን ሬሳውን ይዞ የመጣበትን ጆንያም ያሳያታል። እርሷም ትፈራለች። በፍርሃትም የማትፈልገው ሰው እግር ስር ወድቃ ትለማመጥ ጀምራለች። ከእርሱም ጋር ትተኛለች። ይህ ግን ሊያዛልቃት አልቻለም። ባርነት ሰለቻት። ችግሮችን ለመጋፈጥ ካልፈለግህ ችግሮችን እያነገስካቸው ትሄዳለህ ይላሉ ኩርዶች። ችግርን ካልታገልከው መልሶ ይገዛሃል፣ ከተጋፈጥከው ግን ጥሎ ይሸሻል የሚል አባባልም አላቸው። ልዕልቲቱ አሁንም ችግሩን መፍታት ሳይሆን ማምለጥ ፈለገች። አንድ ሌሊት የጥበቃ ሰራተኛው ተደብቆ ወደ እርሷ ሲመጣ ለአባቷ የምታዘጋጀውን የልዑሉን ወይን አሰናድታ ጠበቀችው። በደስታ እየደጋገመ ጠጣ። ከእርሱም ጋር ከተኛ በኋላ እንደ ተሸነፈ ቦክሰኛ በድካም ተዘረረ። እርሷም እየጎተተች ወስዳ በልዑሉ መኝታ በር ላይ አጋደመችው። ሊነጋጋ ሲል ጠባቂዎቹ አዩት። ጠጋ ብለው ሲያሸቱት አፉ የወይን ጠጅ ይሸታል። የወይን ጠጁ ሽታ የልዑሉ ወይን መሆኑን ይመሰክራል። የልዑሉን ወይን ሰርቆ ጠጥቷል ብለው በአደባባይ ሰቅለው ገደሉት። ነገሩን በዚህ የተቋጨ መሰለ። ነገር ግን የእብድ ቀን አይመሽም። ኩርዶች እንዲህ ይላሉ፣ የምትሰራው በር ምንጊዜም ልትሄድበት የምትችል መሆኑን አረጋግጥ።
ለአንድ ጊዜ መውጫ ብለህ በሩን ከሰራኸው ከበሩ በኋላ ወዴት እንደምትሄድ ግራ ይገባሃል። በሩን ከነ መንገዱ አስበው፣ መንገዱን ከነ መዳረሻው፣ መዳረሻውንም ከነ መቆያው፣ መቆያውንም ከነ መክረሚያው። የጥበቃው ሰራተኛ በአደባባይ ሲሰቀል የወይኑ ጣዕም አፉ ላይ ቀርቶ ስለነበር እየደጋገመ ከንፈሩን ይልስ ነበር። የዚህ ምክንያቱ የጠጣው የወይን ጠጅ ጣዕም ነው ተብሎ ተወራ። ይህንን ወሬ የሰማ የሌላ ልዑል ልጅም ይህንን ወይን ያዘጋጀችውን የልዑሉን ልጅ ለማግባት ፈለገ። እናም ወደ ልዕልቲቱ አባት ሽማግሌዎች ላከ። ይህ ዜና ለአባቷ የምስራች፣ ለልዕልቲቱ ግን መርዶ ነበር። ድንግልናዋን አጥታለች። በኩርድ ደግሞ ድንግል ያልሆነችውን ልጅ እንኳን ልዑላን ተራዎቹ ሰዎች አያገቡም። እስካሁን ችግሩን ከመጋፈጥ እየሸሸች ነገር ግን አንዱን ችግር በሌላ ችግር እያለፈች መጥታለች። አሁን የመጋፈጫው ሰዓት ደረሰ። ችግርን በመፍትሄ መፍታትና ችግርን በሌላ ችግር ማለፍ ይለያያሉ። ችግርን በችግር ካለፍከው ጊዜ እየገዛህ ነው። ችግርን በመፍትሄ ካለፍከው ደግሞ ልብ እየገዛህ ነው ይላሉ ኩርዶች። የልዕልቲቱ አባት ጋብቻውን መቀበሉን ስትሰማ እንደተለመደው ልዕልቲቱ አንድ ዘዴ ቀየሰች። አንዱን ታማኝ አገልጋዩን ጠራችውና አንድ እፍኝ ወርቅ ሰጥታ እንዲህ ስትል አዘዘችው። በመላው ኢራቅ ዙር፣ በመልክም በቁመትም በጠባይም እኔን የምትመስል ልጅ ፈልገህ ለደንገጡርነት አምጣልኝ። ሰውየውም ለወራት ያህል ከቦታ ቦታ ዞረ። በመጨረሻም አንዲት ልጅ አገኘ። ልዕልቲቱ ስታያት ቁርጥ እርሷን ትመስላለች። እንዲህ አለቻት ልጅቱን፣ አሁን አንቺን ልዕልት ሆነሻል አሉ። የልዑሉንም ልጅ ታገቢያለሽ፣ የጫጉላውንም ጊዜ አብረሽው ታሳልፊያለሽ። እኔም ያንቺ ደንገጡር ሆኜ አንቺንና ልዑሉን ለጊዜው እታዘዛለሁ። ልክ የጫጉላው ጊዜ እንዳለፈ ግን ትቀይርኛለሽ። አንቺ ወደ ደንገጡርነትሽ፣ እኔም ወደ እመቤትነቴ እመለሳለሁ። ለዚህ ውለታሽም ለጥሎሽ የሚመጣውን ሀብት ሁሉ ትወስጃለሽ አለቻት። ልጅቱም በደስታ ተፍነከነከች። የሰርጉ ቀን ደረሰ። ደንገጡሯ የሙሽራ ልብስ ለበሰች፣ እመቤቲቱ ደግሞ የአገልጋይ ልብስ ለበሰች። ማንም ሊለያቸው የቻለ የለም። ልዑሉ መጣ፣ ሙሽራዋን ይዞ ሄደ። አገልጋዩዋም ተከትላ ሄደች። በልዑሉ ቤት የነበረው ድግስ ሲያልቅ ልዑሉና ሙሽራዋ ወደ ጫጉላ ቤት ገቡ። አገልጋዩዋም ከውጭ ቀረች። ታስበዋለች። ይህ ዕድል የእርሷ ነበር። ነገር ግን አሁን አይደለም። አሁን እርሷ ነበረች እዚያ ውስጥ መሆን የነበረባት። ግን ችግርን ለማለፍ ብላ በፈጠረችው ችግር ምክንያት ውጭ ቆማለች። እዚህ ደረጃ ሳትደርስ ነገሮችን አስተካክላ በክብር ልትወጣ ትችል የነበረችባቸውን እድሎች ታስታውሳለች። እድሎች ሁሉ አምልጠዋታል። ችግሮችን በሌላ ችግር መተካት እድሎቹን አምክናቸዋለች። ስለዚህም ክብሯን ለሌላኛዋ አሳልፋ ሰጥታለች። ሕዝቡ ጫጉላ ቤት ያለችው እርሷ መስላቸዋለች፣ ግን አይደለችም። የተመረጠችው እርሷ፣ ወደ ሰገነት የወጣችው ሌላዋ፣ የተዳረችው እርሷ፣ ያገባችው ሌላዋ። የጫጉላዎቹ ቀናት አለፉ። ልጅቱ ግን ወደ አገልጋይነት ልትመለስ አልቻለችም። አንድ ቀን መታጠቢያ ቤት ውስጥ እመቤትና ደንገጡር ተገናኙ። ደንገጡሯም አሁን በቃሽ፣ ወደ ቦታሽ ተመለሽ፣ ለውለታሽ ያዘጋጀሁትን ስጦታሽን ውሰጅ አለቻት። እመቤቲቱም የዋህነሽ፣ ላየው የማልችለውን አሳየሽኝ፣ ላገኘው የማልችለውን ሰጠሽኝ፣ ልደርስበት የማልችልበት ቦታ አደረስሽኝ። ያኔ እሺ ስልሽ ይህንን ሁሉ አላውቅም ነበር። አልጋው እንዲህ የሚመች መሆኑን አልቀመስኩም ነበር። ክብሩ እንዲህ የሚያጓጓ መሆኑን አላውቅም ነበር። ምቾቱ እንዲህ ልብ የሚሰልብ መሆኑን አላውቅም ነበር። ለአንቺ ከደንገጡርነት ወደ እመቤትነት መምጣት ቀላል ይሆናል። ለእኔ ግን ከእመቤትነት ወደ ደንገጡርነት መውረድ ከባድ ነው። ይህንን የመሰለ ነገር ከቀመስኩ በኋላ ትተውልኛለች ብለሽ ማሰብሽ ሞኝነትሽ ነው። አልጋ እንዲህ በቀላሉ የሚተው አይደለም።
ሀብቱ ሁሉ የእኔ መሆኑን እያየሁ የአንቺ ስጦታ የሚያጓጓኝ ይመስልሻል? አለቻት። እነሆ ይላሉ ኩርዶች፣ እነሆ። በዚህ የተነሳ አገልጋይቱ እመቤት፣ እመቤቲቱም አገልጋይ ሆነው ኖሩ። ተቀምጣ የሰቀለችውን ቆማ ማውረድ አቅቷት። ኤድመንተን ካናዳ። ዳንኤል ክብረት።